እኔ በእውነት እዛኔ ሐይቅ ውስጥ ገብቼ እሞታለሁ ብዬ ነበር። በቃ ጥልቅ ብዬ ገብቼ መሞት አለብኝ ብዬ ነበረ። ሮቦት፣ ህያው እግዚአብሔር ነው የምለው፣ ሮቦት፣ ቤት የሚጠርግ ሮቦት፣ የሚንቀሳቀስ ሮቦት ነው የፈጠረችው። ሐዋሳ ዩኒቨርሲቲ አለ። አባባ ምን ልማር አለች። ለምን ሕክምና አትማሪም አልኳት። HO አስመዘገብኳት። HO የደረጃ ተማሪ ነች። የሚገርም በደረጃ ነው ተመረቀችው። 900 ተማሪ ነው የተወዳደረው። 20 ተማሪ ሲያልፍ አንዷ እሷ ሆና አለፈች። ያው እንደምናውቀው መመረቂያ ላይ አንድ ፈተና ሲቀር ክፎች ያው አደጋ አደረሱባት። ሀብሏንና ሞባይሏን ቀምቶ በጭንቅላቷ ነው ለአራት ሆኖ ያዘቀዘቋትና ታቦር ጋር ወደ 4 ሜትር ምናምን የሚሆን ከፍታ ነበርና ከዛ ላይ በጭንቅላቷ ነው አፈጠፈጧትና ጭንቅላቷ ክፉኛ ተጎዳ። ወደ በኋላ እንግዲህ ያው የእግዚአብሔር ፍቃድ ሆነ፣ ያው አረፈች። የሆነ አለ አይደለም፣ በቃ እንደ ልበል፣ በቃ ይረብሻል፣ የሆነ ነገር ይረብሻል። ሰላም ሆነ እያለ የሆነ ነገር ይረብሻል። በቃ አለ አይደለም፣ እጅግ በጣም ከባድ ነው። እጅግ በጣም እንደ ልበል፣ ምን ታደርጋለህ? ድንገት በቃ አሁን እኔ አንተ ወንድሜ እንግዲህ ጤንነቷን ለመጠየቅ ነው ጠየከኝ። At least ከ2 ሰዓት በላይ ስቅስቅ ብዬ ሳለቅስ ነው የቆየሁት በር ዘግቼ። አሁን ውሳኔ ጊዜም እኔ አልሄድም። ለምን አትሄድም አትለኝም? በቃ that's okay ሆኗል። ወጣቶች ናቸው። በቃ በቃ አሁን ግን ምን ታስባለህ ለእነሱ ብትለኝ ህያው እግዚአብሔርን ምሕረት ነው። በቃ እነዚህ ልጆች መንግስት ቢለቃቸው፣ እንደው መንግስት እነዚህን ልጆች ቢለቃቸውና በቃ ሰርተው ቢበሉ ለሀገር ጥሩ ዜጋ ቢሆኑ ነው የምለው። በእውነት ነው።